አረ ያቺ ልጅ ሳቡልኝ፣ አንድ ሰው አስወርዳችሁ በእናታችሁ። ማን የተናገራት?
ምን አውቃለሁ። እግዚአብሔር ይመስገን ሰላም።
የለም። እሷ ናት ገብታ ተሳደበችው እኮ ድንግል ልጅ መሆነች ነው።
አለን።
አለን ይመስገን።
ሁላችንም ደህና ነን።
ሰላምዬ፣ እኔ ላስገባሽ ቲጂዬ፣ ይቅርታ ትጠይቅሽ ስለምፈልግ ግቢ እንደማንም ብለሽ።
ትገባለች፣ አይ
የድንግል ችግር አለ።
ኩዊን ፈልገሻት ነዋ። እስቲ ካጠፋሽ
አላቅም፣ ማን ተናግሯት እንደሆነ አላቅም። ለዛ ነው መታ የተናገረችው ወርቅዬ። የሆነ ሰው ተናግሯት።
አይኗ ይብረርና ጥንብ ማለት እሷ የተሰደበቻት ሌላ ሰው የሰደባት የለም አሁን ላይ።
ተይ እርች ዝም በይ። ቆይ ቆይ ቆይ፣ አይ አይደለም፣ ቆይ የሆነ ሰው በ comment ተናግሮታል።
አለም ዛሬ ነው ዛሬ ነው አለም
ማለት ነው። ይቅርታ አንድ ጊዜ ላውራና ማለት ነው። ይቅርታ አንድ ጊዜ ላውራና ቆይ ቆይ፣ እኔ በጧት ስለምነሳ ቆይ፣ እኔ ከቅድም ጀምሮ እየተከታተልኳችሁ ነበር። ደስ ነው ያለኝ። ቤዚ የተረጋጋች ሰው ናት፣ አውቃታለሁኝ። ቲጂ ደግሞ ከጠበኩሽ በላይ አዳማጭና የይቅርታ ልብ እንዳለሽ አይቻለሁኝ እና በጣም ነው የምናመሰግነው። እንደዚህ በግል
ምን ነው የቤቱን ኮማንደሮች ብቻ ትጠራላችሁ እናንተ ሰዎች ግን?
እናንተ ቁም ነገር እያወራች ነው። ረፉ።
ቆይ አንድ ጊዜ።
ሩታ ስርዓት ያዥ፣ በስልክሽ ነው እናውሪ።
የየራሳችን ጸባይ ያለን እንዲህ በግል ከሌ ከሌ ይቅርታ ወይም እናንተ ይቅርታ በሉኝ አልል። ምክንያቱም ተናግሬያችሁ አላውቅም፣ ተናግራችሁኝ አታውቁም። ግን መናገር ያለብኝን ነገር መናገር ስላለብኝ ነው። ቤዙን አዎ አውቃታለሁ ብያለሁ። ግን ቲጂ I know የምትረጂ አይነት ሰውና የይቅርታ ሰው እንደሆንሽ አውቅ ነበር። ከቅድምም ብዬ ነበር ቲጂ ትምጣ ስል ነበር እና ከጠበኩሽ በላይ ነሽ እና አላህ ያክብርሽ።
አሜን። እኔ አሁን የተዋህዶ ልጅ የምትለው ልጅ አስገቢልኝ ቤዚ፣ በእናትሽ የተዋህዶ ልጅ
ዜዶዬ ከቅድም ጀምሮ፣ ዜዶ ከቅድም ጀምሮ እኛ ጋር በቃ እኩል ከሁለቱም ጋር አንዳንዴ ሲጮሁ አንዳንዴ ቀስ ሲሉ ታግሰሽ ይሄንን ነገር እንድንረዳዳ ስላደረግሽን ስላስታረቅሽን የስደት እህቶቻችን ናቸው። ይወዱናል፣ እንወዳቸዋለን። በስሜት ስለምንናገር ነው። ጀዛከላ ኸይር። በጣም ነው የምናመሰግነው። እሺ ዜዶ እና ከላይ ያላችሁት እነ ሪችም እነ ድንግል ማርያምም ሁላችሁም ያው ጊዜ አገናኝቶን ዝም ብለን ተነጋገርን እንጂ ከውስጣችን ምንም የተገዳደልነው ነገር የለ ምን የለ። ስለዚህ ሁላችሁም የስደት እህቶቼ ናችሁ። እኛ ጋም ስለመጣችሁ እኛም እናንተ ጋር መተን እናወራለን። በጣም ነው የምናመሰግነው። ሁላችሁም አላህ ያክብራችሁ። ክርስቲያኖቹም እንደዛው እናመሰግናለን።
አሜን። ጀዛከላህ ኸይረን ጀዛ ውድ እህታችን
ይጠብቅሽ።
ደህና ደሩ። መጨረሻውን ሳላይ አልቀርም ብዬ ነው። ሱብሂን ሰግጄ አልተኛም። እኔ ጧት ነው የምነሳው። ሁላችሁም አመሰግናለሁ።
ጀዛከላህ ኸይረን።
እንደሞ ሁላችሁም እሺ፣ አሜን።
እሺ የተዋህዶ ልጅ
አሁን ደግሞ እኔ አሁን ነው የገባሁት። አሁን እኔ ላውራ ከይቅርታ ላውራ።
እኔ ልጨርስ። በህግ አምላክ፣ በህግ አምላክ።
ቲጂ እና እንትና ይጨርሱ። የተዋህዶ ልጅ ይጨርሱ። እሺ እኔ ውድ
የተዋህዶ ልጅ ቅድም ብያለሁ፣ ባየሁሽ ቁጥር ነበር የምናገርሽ። በጣም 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 ይቅርታ ታስቀየምኩሽ እህቴ፣ ታዘንሽብኝ፣ በጣም ይቅርታ። እሺ ጨርሻለሁ። አይ ተናግሬያታለሁ እና ለዛ ነው።
ማንም ጋር በስድብ ከማንም ጋር ደርሼ አላውቅም። በ comment ም አልሳደብም። ዩቲዩብ ተጠቃሚ ነኝ። በስነ ስርዓት በቃ ሰብአዊነት ባለው ነገር ነው የምሰራው ማለት ነው። ግን የእውነት ለመጀመሪያ ጊዜ በህይወቴ እስካለው ድረስ በ6 ዓመት ስኖር በ comment ም በብሔርም በምንም እንትን ብሎኝ አያውቅም። ግን እናቴ ገጠር ያሳደገች እናቴን በማሰደቤ ግን በእውነት ቅር ብሎኛል እኔ ማለት ነው። ያን ጊዜ ደግሞ ኪው ነች ይቅርታ ተባባልነ ከነሱ ጋር ስትል እጅግ በጣም ደስ ይላል ነው ያልኩት እንጂ ለምን ታረቅሽ አላልኩም። እሷ ግን ለምን ታረቅሽ ብለሻል በሚል case ነው የተሳደበችው ማለት ነው። ግን እኔ ኪውን እንደውም እንኳንም ታረቅሽ፣ ቤዛ እንደውም መጥቼ እናቴን እኮ ሰደበችብኝ፣ ሰደቡብኝ ሳልፍ ምንም ነገር ሳልል አልኩኝ ማለት ነው። እና እኔ በጣም ከፍቶኛል ማለት ስላሰደብኳት እናቴን ማለት ነው። ግን ይቅርታ ስለጠየቅሽኝ ደግሞ አመሰግናለሁ።
አይ በጣም ይቅርታ ይሄን ስም
ኧረ ዝጉ ቤቱን እንተኛበት። ኧረ ዝጉልን ይበቃናል።
ወይ በእናትሽ እንዴ ይቅርታ ልጠይቅ እንዴ እናት እኮ ሰደብኩት ትቀልጃለሽ እንዴ? ይሄን ስሜት no ዜዶ ይሄ
ይህች ግን የመሰቀል አለብሽ
ውስጧ ተሰብሯል። እና እህቴ በጣም በጣም በእመቤቴ ስም በጣም ይቅርታሽ እናትሽን ሰድብሽ ይሄን ስሜት ስላረኩብሽ ጨርሻለሁ። ካለሷ ሌላ ሰው አልሰድብም።
ማሻአላ።
አሁን እኔ ላውራ ፍቀዱልኝ። ቆይ አንዴ ሁላችሁም ዝም በሉ እኮ ገና አሁን እኮ እየገባሁ ነው።
ቀጥይ፣ ዝም በይ፣ ዝም ብለሽ ቀጥይ። ወሬ አለፍልፊ፣ ዝም በይ ቀጥይ።
ረፊ ኪዊ እኮ ነች።
ቀጥይ።
ተጠሩ።
ታውራ ክዊ አውሪ በይ አውሪና ቶሎ ጨርሺ።
ኩን ቀጥይ አንዴ።
የኔ ቆንጆች፣ እኔ ሌላ ምንም የምለው ነገር የለም። ሁላችንም እዚህ ያላችሁት ይቅርታ፣ በቃ እኔ ይህን ብቻ ነው የምለው። አመሰግናለሁ።
አውቋበት የምታወሪው እንደሌለሽ እኮ አውቃለሁ። አንቺ
የድንግል ማርያም ልጅ መሰለኝ ለማውራት ብናወራም
ኧረ እኔም አወራሁ በቃኝ፣ ጨረስኩ።
አስቀየምኳችሁ ሁላችሁም።
ቂም የሚይዝ ሰው የለም።
ማርያም ልጅታችን
ኧረ ትንሽ ስለፈጠረኝ ስለ ጉልበት earphone ልግዛልሽ። ማጋ ነው።
የማን ነው?
ከአንቺ ቀጥላ ያለችው ልጅ።
ማን ላይ ነው? ማን ላይ ነው ያለ? ይህ እንትን እስኪ አሁን ጸጥ ብሏል።
እንጃ፣ እኔ ጋር
ቀጥላ ያለችው ልጅ ትቀጥል።
አሁን ኪዩንዬ ይቅርታ ብለሽ ከጨረስሽ
ምንድነው በጥጋባቸው አምላክ ትላለች እንጂ ለካ እውነቷን ነው። እሺ ማንም ያወራው በቃ አሁን ከመውረዴ በፊት አንድ ጥያቄ ጠይቃችሁ፣ ከመውረዴ በፊት አንድ ጥያቄ ጠይቃችሁ።
እሺ ጠይቂ።
አሁን እኔ ቪዲዮ ልሰራ ነው፣ ቪዲዮ ልሰራ ነው። በቃ ይህን ብቻ ነው የምላችሁ። ይመቻችሁ።
እላችን ላይ ልደንሽ ነው። እሺ እና ታዲያ እኛ ምን አገባን? ቪዲዮ አውቋበዱ ሁሉ የተሰበሰበው መድኃኒዓለም ተኛ ጭምር ማን ነው መግባት የምትፈልጉ? አንዳንድ ቁጥር ጻፉ።
ቢዚ ይሰማችኋል?
ይሰማል።
አንድ ቁጥር እየጻፈችልሽ ነው።
እኔ የሚገርመኝ የሄለን ደጋፊ አሁን ዝም ለምን ታሽቃብጣላችሁ? ግን ለምን ታሽቃብጣላችሁ?
እረፊ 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 እረፊ።
ለእኔ ግን እዚህ ጋር ማለት ነው ይቅርታ የምጠይቀው ይቅርታ ምለውም የሚሉኝ ማለት ነው። ግን እኔ ይቅርታ መባልም አልፈልግም። ነገር ግን የድንግል ማርያም ልጅና ሳራ የምር ማለት ነው እናቴም በጣም የሰደቧት ማለት ነው። አህያ እስከ ምናምን ሽግባብሽ ብለዋታል። እኔ ግን
እና ታዲያ አሁን እንዲነሳ ነው መተሽ የምታወሪው? እንዲነሳ መተሽ የምታወሪው? ይቅርታ የተጠያየቁትን ልጆች ስምጠሪው
ሰዓድዬ የኔ ውዴ በቃ ይቅርታ ተባብለናል። እኔም ቪዲዮውን አጥፍቻለሁ ወጥቼ፣ አንቺም ይቅርታ በይና በዚህ ነገር ድምድም እንበል። ያለፈ ነገር አይፈሰስም። በቃ
ሌላ
ምን አገባሽ ስለ ሳራ? ሳራ እኮ ምላስ አላት። ሳራ ታወራ የለ እንዴ?
በቃ በቃ
ፈቷል ነገራችሁ። እሺ ሰዓድዬ፣ እሺ የኔ
እና ታዲያ ምንድን ነው?
አንቺ ስለ ስራ አይመለከትሽም።
እንዴ? ሳራ ይቅርታ ተጠያየቀች ድንግል ማርያም
እነሱ ጨርሰዋል። አንቺ የምትፈልጊው ነገር የምታወሪው ነገር ካለሽ አውሪና ውረጂ።
የመጣችው አስረጃት፣ አስረጃት። አሁን ከሆነ የመጣችው አስረጃት።
ሰዓድዬ፣ አዎ ሰዓድዬ በአላህ
አልቋል አልቋል። የኔ ማር
ይቅር ተባብሏል። እሺ የኔ ውድ
እና እኔ ወላሂ ምንም ነገር አልዘባረቅም ማለት ነው። እኔ ሁላችሁንም በአላህ ስም ይቅርታ ብያችኋለሁ፣ ሁላችሁንም ማለት ነው።
እሺ አላህ ይቅር ይበልሽ። እናትን ይቅር በሏት።
አላህ ይቅር ይበልሽ፣ አላህ ይቀበልሽ።
ሁሉም ነገር
ወይ ጭሷዬ
ሰላማችን ይብዛልን። ምንም ነገር በስደት ላይ አይምጣ።
አሜን።
ለሁላችንም ሀገርም ላሉ ለእኛም ከስደት መልስ ጥሩ ነገር አለ ይስጠን። ከዚህ በኋላ ይቅር ተዋደን እንትን ብለን
ፈልጉ አንዳንድ ቁጥር ጻፉ።
ያረቢ
የልብ ህመም ከባድ ነው።
ቲጂ እንትን ያልሽ በነገራችን ላይ እንዳያምሽ እንደገና ደግሞ ምግብሽን በስርዓት እንድትበይ የሆነ ነገር እንትን እንበል ማለት ነው። ቶሎ ቶሎ።
ቆይ ቆይ፣ ልጅቷን ይቅርታ ጠይቄያለሁ። ቆይ ምግብ
ቲጂ ግን እኔ የሚገርመኝ አቶ ሀና YouTuber ምንድን ነው የምትፈልገው? ሀና ማሩ ቲጂ
እኔ ስደቢኝ ትልሻለች ትፈልግ ሌላ።
ትግባ ትግባ፣ ተያት ተያት፣ ትግባ።
ስደቢኝ ትላለች።
ወይማ።